አራራይ ሪከርድስ ዘውትር የእናንተን መዝናናት ቀዳሚ ዓላማው ያደረገው አራራይ ሪከርድስ የተለያዩ የሀገር ውስጥና የውጭ ፊልሞችን፣ መዝሙርና ዘፈኖችን እንዲሁም የተመረጡ ዘፋኞችን ክሊፖችን ጥራቱን በጠበቀ መልኩ ያሳትማል፣ ያከፋፍላል። አራራይ ሪከርድስ ቀጠሮና ሙሽራ ምርጥ ኮሜዲዎች በገበያ ላይ፣ ደሱ የኮሜዲዎች ኮሜዲ በቅርብ ቀን። አራራይ ሪከርድስ አድራሻ የረር ከድልድዩ ከፍ ብሎ፣ ስልክ ቁጥር 0912 0916 63። አራራይ ሪከርድስ።
አንደኛ ተከሳሽ መሪጌታ በእውነቱ አዘዘ የነበራቸውን የባህል ሕክምና እውቀት በመጠቀም የኤድስ በሽታን አድናለሁ በሚል ሰበብ በሕይወት ላይ አደጋ ሊያስከትሉ የሚችሉ ስራ ስሮችን በመጠቀም አንደኛ አቶ ይሄይስ ንጉሴ፣ ሁለተኛ ወይዘሮ ብርቱካን ደበበ በተባሉ ሰዎች ላይ የሞት አደጋ በማድረሳቸው በአቃቢ ሕግ ማስረጃ ጥፋተኛ መሆናቸው ተረጋግጧል። በመሆኑም ፍርድ ቤቱ ለዛሬ ውሳኔ ፍርድ ለመስጠት በቀጠረው መሰረት የሚከተለውን ውሳኔ አስተላልፏል። የ10,000 ብር የገንዘብ ቅጣትና በ15 ዓመት ጽኑ እስራት እንዲቀጡ ወስኗል። ማረሚያ ቤት ፍርዱን እንዲያስፈጽም ታዟል። የተያዘ ዋስትና ካለ ይውረድ፣ ኤግዚቢት ካለ ይመለስ።
ምን ነካ አጎቴ? ለጥቂት እኮ ነው የሳትከኝ።
ምን ትሰራለህ እዚህ?
አጎቴ፣ ምርምር ከምን ደረሰ?
ከምንም።
እንዴት?
አቆምኩት።
ለምን?
ተስፋ ቆረጥኳ።
መቼ ነው ልጅ የምንወልደው?
ትንሽ ጊዜ ሉልዬ።
እኮ ትንሽ ጊዜ ማለት መቼ ነው? ትንሽ ጊዜ።
አምናም ልክ በዛሬዋ ቀን ትንሽ ጊዜ ብለኸኝ ነበር። የዛሬ 9 ዓመት ሁለታችንም graduate ስናደርግ አሁን ጊዜው ነው ስልህ ትንሽ ጊዜ አልከኝ። በአመቱ ወደ ለንደን ስትሄድ ስመለስ ሁሉም ነገር ይሆናል አልከኝ። ስትመለስ አሁን ይሁን ስልህ ምርምርህን ጀመርክና ትንሽ ጊዜ አልከኝ። ያንተ ትንሽ ጊዜ መቼ ነው የሚያበቃው? ንገረኝ፣ መቼ ነው የሚያበቃው?
እኮ በቃ ትንሽ ታገሽኝ አልኩሽ እኮ ሉልዬ። ይኸውልሽ አሁን ሁሉም ነገር መስመር እየያዘ ነው። ምርምሬም ተስፋ እየሰጠኝ ነው። በዚህ 3 ወር ውስጥ እርግጠኛውን ነገር አውቃለሁ።
3 ወር?
አዎ፣ ሰሞኑን አንድ ሙከራ አድርጋለሁ። ምናልባት ነገ ወይም ከነገ ወዲያ። ከዚያ ሁሉም ነገር ይስተካከላል። እሺ።
አልሞትም። ተቃጠልኩ።
ለምን እንዲህ ትበሳጫለህ ጋሽዬ? ለምን እንዲህ ትተክዛለህ?
ተስፋ እየቆረጥኩ ነው መሰለኝ። ለሶስተኛ ጊዜ ያረኩት ሙከራ የከሸፈ፣ ባዶ፣ ምንም ውጤት የሌለው ዝባዝንኬ ቀመር ሆኖ አረፈው።
ምን ይሻላል ታዲያ ጋሽ?
ሉሊትን እንዴት ብዬ እንደማያት ነው የጨነቀኝ። አሁን ሁሉም ነገር እንደሚስተካከል ቃል ገብቼላት ነበር። አርቄ ባይ እንኳን አንድም የሚታየኝ የተስፋ ጭላንጭል የለም። እንደዛም ሆኖ እንኳን ተስፋ አልቆርጥም። አደርገዋለሁ የሚል ብርታት ይሰማኛል።
ህሊና፣ ምን ሆነሻል ዛሬ? የኔ ፍቅር፣ ድምፅሽን ከሰማሁት እኮ ብዙ ደቂቃዎች ተቆጠሩ።
የጋሽዬ ጉዳይ በጣም እያሳሰበኝ ነው።
አይዞሽ የኔ ፍቅር።
ምርምሩ አልሳካ ባለው ቁጥር ጭንቅላቱ በብስጭት ሊያብድ ነው። ፍጹም፣ እኔ ግን አንተ ልትረዳው እንደምትችል ይሰማኛል።
አባቴ በዚህ ጉዳይ ዳግመኛ እጁን ሊያስገባ እንደማይፈልግ ደጋግሜ ነግሬሻለሁ አይደለም?
አንተ ግን ልታሳምናቸው እንደምትችል ይሰማኛል። ጋሽዬ ሊረዳው የሚችል ሰው ቢኖር አንተ ብቻ ነው። ደግሞ ለፍቅራችንና ለሀገር የከፈልከው ዋጋ እንደሆነ ቁጠር።
ነገ ጠዋት ሄጄ አናግረዋለሁ። እናም መልሱ ማታ ጉብታው ላይ ስንገናኝ እነግርሻለሁ።
እሺ ፍጹሜ።
ግድ የለም አባዬ፣ እሺ በለኝ። ሰውየው በጣም ጠንቃቃና አስተዋይ ሰው ነው። ሰሞኑን ስለሚሰራው ስራ በሬዲዮ ሲናገር ሰምቼዋለሁ።
ፍጹሜ፣ ድጋሚ ሌላ መዘዝ ውስጥ መግባት አልፈልግም።
ነገሩ የተበላሸው በጥንቃቄ ጉድለት እንጂ አንተ በሰራው ስራ እንደምትማመን ደጋግመህ ነግረኸኛል። ዓላማህን ሊያሳካልህ የሚችል ብቸኛ ሰው እሱ ብቻ ነው።
ፍጹሜ፣ ይሄ ነገር ሌላ መዘዝ እንደማያመጣ እርግጠኛ ነህ?
ከዚህ በፊትም ችግሩ የተከሰተው ሳይንሳዊ መንገድ ባለመከተላችን ነው። አባዬ፣ ምንም ሳጠራጠር መልእክቱን ለእኔ ንገረኝ፣ እኔ ሄጄ ለእሱ ላደርስ። ምርምሩን የሰራህበት ወረቀት የት ነው ያለው? ስላገኘው ደስ ብሎኛል።
እኔም ደስተኛ ነኝ። እምረዳህ ነገር አለ?
በደንብ ተመልከተው። የምትናፍቀውን የተስፋ ቀን እውን ያደርግልሃል። አባቴ ምርምሩን ያደረገው በአራራት ተራራ ላይ ነበር።
አሁን ወደ ስኬት ተቃርቤያለሁ።
ትንሽ ፍንጭ አገኘ?
አስተማማኝ ፍንጭ አግኝቻለሁ።
ደስ ይላል።
ከተሳካ በትክክል ማዳን የሚችል መድኃኒት ተገኘ ማለት ነው።
Sure.
ከዛ በኋላ ምን ለማድረግ ታስባለህ?
ሌሎች ሰዎችን ማዳን።
የቫይረሱ ባህሪ ተለዋዋጭ ነው። ሙከራ በሰው ላይ ካልተፈተሸ እርግጠኛ መሆን አይቻልም። እንደዛ ሞክሮ ማረጋገጥ ደግሞ በጣም አስቸጋሪ ነው የሚሆነው።
ቫይረሱን ወደ ውስጥ ያስገብቸዋለሁ። አሳሳቢ እኮ አይደለም ህሊና። መድኃኒቱ ቫይረሱን የመግደል ከፍተኛ አቅም እንዳለው አረጋግጫለሁ።
እርግጠኛ ሆነሃል ጋሽዬ?
መድኃኒቱን በወሰድኩ በ10 ሰከንድ ውስጥ ልቤ ጋር ይደርሳል። በ20ኛው ሰከንድ የልቤ ምት ይቆማል። ፈጽሞ ይቆማል። ሞታለሁ ማለት አይደለም። ለ30 ደቂቃ ራሴን ስቼ እቆያለሁ። መድኃኒቱ ከሰራ ከ30 ደቂቃ በኋላ ነቃለሁ።
ካልሰራስ?
በ30ኛው ደቂቃ ካልነቃው መድኃኒቱ አልሰራም ማለት ነው።
አንተስ ጋሽዬ?
አይዞሽ፣ ልቤ ንጹህ ነው። ተንኮል የለብኝም።
እኔስ?
ቆንጆ እኮ ነሽ ሉሊት። ሌላ ሰው አግብተሽ
ገደል ልትገባ ትችላለሽ።
ሉሊት።
ካልሰራስ? አንተስ?
ንገረኝ። እኔስ?
ሁሉም ነገር በሰላም ተጠናቀቀ። ምርምሩ ተሳካ። መድኃኒቱ ሰራ።
እንደገና ላስብበት።
What's wrong? What's going on?
በደንብ አስበህበትና አምነህበት አልነበረ እንዴ ስምምነቱን ለመፈረም ፈቃደኛ የሆንከው?
ስማ፣ አንድ ነገር ልንገርህ፣ ማንም እኔን አጭበርብሮ በማስፈረም ቀመሩ መውሰድ አይችልም።
30 ሚሊየን።
120 ሚሊዮን የሀገር ህዝብ በቀጥታም ሆነ በተዘዋዋሪ ቫይረሱ በሚያደርሰው ጠንቅ ተጎጂ ነው። ከነሱ 30 ሚሊዮን ብር ነፍስ ያለው የሀገር ህዝብ ይበልጥብኛል። እሺ።
እነሱ እኮ መድኃኒቱን ለማምረት ፈቃደኞች ናቸው። አንተ በፈለግከው መንገድ።
እኔ የምፈልገው የኔና የሀገሬ ባለቤትነት እንደተጠበቀ ሆኖ እዚህ ሀገር አምርቶ በቅድሚያ እዚህ ሀገርና አፍሪካ በነፃ እንዲሰጡ ነው። ከዚያ በኋላ መግዛት ለሚችሉ አውሮፓውያን፣ አሜሪካውያን ለምትላቸው ለሌሎች ሀገራትም መሸጥ ይችላል።
አይ አይ፣ ይህ እንኳን የሚያስማማ አይመስለኝም።
እንግዲያው ይተውት።
ግን አስብበት። አሁንም በቂ ጊዜ አለ።
ጨርሻለሁ።
ተመስገን፣ አንድ ነገር ልንገር፣ በህይወት ላይ አደጋ ባትጋብዝ ጥሩ ነው ወንድሜ ዶክተር ተመስገን። ሰዎቹ ያንተን አዲስ ግኝት በእጃቸው ሳያስገቡ አርፈው አይተኙ።
አደጋውን የምፈራው ድሮ ነበር። ምክንያቱም ሀሳቤንና ራዕዬን ይዤ መሞት ስለማልፈልግ ነው። ሞትን የሚያሸንፍ ስራ ሳትሰራ መሞት ያስፈራል። አሁን ግን ሁሉም ነገር ተጠናቋል።
አምነህበታል ጋሽዬ?
ከህይወትሽ ያስበለጠሽ ልታስቢው የሚገባ ሚስጥር ነው የምሰጥሽ። መልሼ እኔ ካልተረከብኩሽ በቀር ይህን ቀመር ለማንም እንዳትሰጪ። ከራሴ ቀጥሎ ማምነው አንቺን ብቻ ነው።
ተመስገን መወገድ አለበት።
ምን? ስለማን እያወራ እንደሆነ ረስተዋል ልበል?
ምናልባት ስለ ወንድሜ።
አይደለም፣ ስለ ወንድም ብቻ አይደለም። ስለ ተመስገን ስናወራ ስለ ዓለም፣ ስለ ሀገራችን ተስፋ ነው የምናወራው። አየህ፣ ይህኛ የምነጋገርበት ሰው ዓለም በተለይ እቺ በችግር የተደቆሰች አፍሪካ የምትፈልገው ሰው ነው።
ከሁሉም በላይ ደግሞ ለእኔ የምወደው ወንድሜ ነው።
እና
ዘመኑ የጥሎ ማለፍ ነው።
አዝናለሁ። እኔ ግን አላደርገውም።
አስበህበታል? ቢዝነሱ ውስጥ እስከ ገባን ጊዜ ድረስ ሰዎቹ ያዘዙን ከማድረግ ሌላ አማራጭ የለንም።
የቀረው ገንዘብ ይቅርብኝ። ለብዙዎች ነፍስ መዳን ተስፋ የሆነው ንጹህ ነፍስ አላጠፋም። ገንዘባቸው በአፍንጫ ይውጣ።
ገንዘቡ forged መስሎ ነው እንደዚህ አቅልለህ ያየኸው? Forged ገንዘብ እንደምታዘዋውር አውቃለሁ። ከባድ ወንጀል ነው። ብትያዝ ምን አይነት ቅጣት እንደሚደርስብህ ታውቃለህ? ምን ነው ፈራ? የተመስገን ነፍስ ከግሩም ነፍስ ይበልጣል እንዴ? አብሮ አደግ ጓደኛህና የሥራ ባልደረባህን እንደገደልክ አውቃለሁ። ይሄ ደግሞ ሌላ ከባድ ወንጀል ነው። መንግስት ይህን ደግሞ ቢሰማ በወፍራም ቀላድ እዛ ምኒልክ አደባባይ ይሰቅላል። ሲጥ። በጣም ጥሩ። ብቻህን ሆነህ እንዳትቸገር ሰዎች አዘጋጅልሃለሁ። ምንም ጩኸት ሳይሰማ፣ ምንም ደም ሳይፈስ በ24 ሰዓት ውስጥ ማለቅ አለበት።
Hello፣
እንደምን አደርሽልኝ የኔ ፍቅር።
እንደምን አደርክልኝ የኔ ጌታ።
እንዴት ናፍቀሽኛል መሰለሽ። ዛሬ መገናኘት አለብን። እንችላለን አይደል?
በጣም ደስ ይለኛል።
የማታዋ ፀሐይ ስትጠልቅ ማየት ትፈልጊያለሽ?
ብቻዋን አይደለም፣ ያንተን ክራር እየሰማሁ ስትጠልቅ ሳያት ነው ደስ የሚለኝ።
በቃ ልክ 11 ሰዓት ላይ ሐይቁ ዳርቻ ጉብታው ላይ እጠብቅሻለሁ።
ክራርን እንዳትረሳ።
ደህና ዋይልኝ።
ከዚህ ውጭ ሌላ አይነት መሳሪያ መጠቀም የለብንም። ስራችንን መቀጠል እንችላለን።
ከእሱ ጋር ያለውን አልብሰው። ረገጥ። አዎ እሱ እንደሱ በቃ አያችሁት?
ምን
ምንድን ነው?
ዋይ ተበላን።
ጋንች፣ ታይሰን፣ አንተ ጋንች፣ እስቲ ረጋ በሉ።
ምንድን ነው?
አደጋ ለመፍጠር መቸኮል ምንድን ነው?
ምንም ረጋ ማለት የሚባል ነገር የለም። ሄጄ 12 ቦታ ከታትፌ በታትነዋል።
እንገነጣጥለዋለን።
ታይሰን በዛ በኩል
ጋንች፣ ታይሰን፣ ስማ ጋንች፣ ያልገባችሁ ነገር አለ። ብትቆሙ ይሻላል። ከዚህ አንድ እርምጃ ለመንቀሳቀስ ስትሞክሩ ትበላሻላችሁ። ባላችሁበት ቁሙ፣ እንዳትንቀሳቀስ። እዛው።
ስማ፣ የሰራነውን እያንዳንዳችንን ልቅም አድርጋ አይተናለች።
የምትሮጠው ደግሞ ወደ ከተማ ነው። ሄዳ ችግር ልትፈጥርብን ትችላለች።
ስለደነገጠች ማናችንም መለየት አትችልም። ይልቅ እሷን ለመግደል የምናደርገው ሩጫ ያጋልጠናል። እየጮኸች ነው የምትሮጠው። ጮቷን ሰምተው ሊወጡና የሆነውን ሊያዩ ይችላሉ።
የትም ከመድረሷ በፊት ደርስና ጉሮሯን በጥሼ ጸጥ አሰኛታለሁ።
እንዳትንቀሳቀስ።
ስማ፣ አንተን አላውቅም። ለዚህ mission የቀጠረኝ አለማየሁ ነው።
እሱ ደግሞ ፍንጭ የሚሰጠን ነገር ሁሉ መተው እንደሌለብን ነግሮናል።
እጅህን።
ከአለማየሁ ጋር contact ማድረግ እፈልጋለሁ።
በቃ ተከታተልና የገባችበት ገብተህ ገነጣጥለህ ጣልልኝ።
እዚህ ያለው ሰውዬ ሊያንቀሳቅሰን አልቻለም።
ማ ስምዖን?
አዎ፣ ጫፏን እንዳትነኳት እያለ እየከለከለን ነው። ካልሆነ አንተን አክብረን ነው እንጂ ተረማምደንበት ልናልፍ።
አቅርቡ፣ አስገቡ፣ አስገቡ።
ሊያገኝ ይፈልጋል። መስመር ላይ ነው።
አንተ ለመሆኑ የምትሰራውን ታውቀዋለህ?
ይኸውልህ አለማየሁ፣
ዝም ብለህ ስማ። ልጆቹን ተዋቸው፣ የፈለጉትን ነገር ያድርጉ።
አንድ ጊዜ አዳምጠኝ።
ስምዖን፣ ያን አሮጌ ሽጉጥን ወደዛ ጣልና መንገዱን ልቀቅላቸው።
ያልገባ ነገር አለ።
መንገዱን ልቀቅላቸው።
ልጅቱ ማን እንደሆነች አልገባ።
ማንም ትሁን፣ በመንገድ ላይ እንቅፋት የሚሆን ሰው ሁሉ መወገድ አለበት።
ግንባርን ሳልበትነው አስቀምጥ።
ሂድ። ታይሰን፣ ቅደምና ከጫካ ውጭ ካለች ፈልግ።
እባክህ በዚህ ፍጥነት ውስጥ ከዚህ ጫካ የምትወጣ አይመስለኝም።
እዚህ ካለች ከኔ አታመልጥም። እ? ስማ ታይሰን፣ እንዳገኘሃት እርምጃ ውሰድ።
እሺ።
ደግሞ ብቻዬን ነኝ ብለህ እንዳሸረሙት እ? Hi ቆንጂት፣ እንዴት ነው? እዚህ ጋር ይሞቃል? አ!
ምንድን ነው የሆነው?
በጥይት ቆስለሽ የወደቅሽበት ሊገሉሽ ሲሉ ደርሰን አስጣልንሽ። ለ10 ሰዓት ያህል ራስሽን ስተሽ ነበር። አሁን ምንም የሚያሰጋ ነገር የለም። Okay።
ሁሉም ነገር ቅዠት ነበር ማለት ነው።
Shit! ወዴት አመለጠች?
አላወቅኩም።
ለምን አታውቅም?
በወቅቱ ራሴን ስቼ ወድቄ ነበር። ታይሰን መቷት ወድቃ እንደነበረ ብቻ ነው የማስታውሰው። ከዛ በኋላ ያላሰብነው ነገር ተከሰተ።
ጮክ። ጋንችና ታይሰን ሞቱ፣ አንተ ግን ተረፍክ። የሰውየው ቀስት እነሱን ልባቸው ላይ፣ አከርካሪያቸው ላይ፣ አንተን ግን ትከሻ ላይ። ኦ ኦ ኦ ኦ ኦ እድለኛ ነህ እባክህ። እድል ነው ይሄ። ሌላ ምን ይባላል?
እየተጠራጠርከኝ ነው?
አላምንህም። አይደለም አንተን የእናቴን ልጅ አላምንም።
Okay፣ ተልእኮዬን የጨረስኩ መሰለኝ። አንተም የምትፈልገውን ሁሉ አግኝተሃል። ብንለያይ ሳይሻል አይቀርም።
ቁጭ በል። የምንለያይበት ጊዜ አልደረሰም። ከኔ ምንም አይነት ክፍያ አትፈልግም?
ህሊናዬና ነጻነቴን ብቻ ነው የምፈልገው።
ስለ ህሊናህ አላውቅም። ነፃነት ግን አሁንም በእኔ መዳፍ ውስጥ ነች። ይኸውልህ ይህችን ጦሰኛ ልጅ እንደምንም ብለህ ፈልገህ አግኛት። አግኛትና የያዘችውን መረጃ እንደያዘች ሲጥ አድርግልኝ።
የፈለገህን አድርግ እንጂ ከዚህ በኋላ በህሊና ላይ ምንም ማድረግ አልችልም።
ህሊና?
አዎ፣ የሰራነውን ሁሉ ያየችውና ስናሳድዳት የነበረችው የምትወዳት እህትህ ህሊና ነበረች።
ፍጹሜ ክራር ተጫወትልኝ። አጠገብህ ቁጭ ብዬ ክራርን ስጫወት መስማት በጣም ናፍቆኛል።
ህሊና፣ ወዴት ትሄጂ?
እቤት መሄድ አለብኝ።
በይ ጥቂት ቀንማ እዚህ መቆየት አለብሽ።
ስለ ወንድሜ ነግሬው የለ፣ እሱ በጣም ይፈልገኛል። ነገ ጠዋት የሚሰጠው መግለጫ አለ። መግለጫ የተሳካ እንዲሆን ደግሞ የግድ ነው ያስፈልገዋል።
ስልክ ደውለሽ ብትነግሪው ነው የሚሻለው። መግለጫውን ሊያራዝመው እንደሚችል ደግሞ እንንገረው።
የጋሽዬን መግለጫ መላው ዓለም በጉጉት እየጠበቀው ነው። መራዘም የለበት የግድ። እንደዛ እንዲሆን ደግሞ እኔ መሄድ አለብኝ።
ቆይ ቆይ፣ እምቢ ካልሽ እንግዳው አንዲት አሮጌ ሞተር ሳይክል አለችኝ። አውቶቡስ ማግኘት የምትችይበት አደርስሻለሁ። Okay፣ መጣሁ። እዚሁ ቆይኝ።
ሄሎ።
ሃሎ ሃሎ፣ ስሞን።
ሄሎ አጎቴ፣ ምን ነው ችግር አለ እንዴ?
ካልሄድኩ ብላ አስቸግራኛለች።
እዚህ ከመጣች እቅዳችን ሁሉ ይበላሻል። አለማየሁም የሆነውን ሰምቶ አውሬ ሆኗል። እቅዳችን እንዲሳካ ደግሞ እሷ በጣም ታስፈልገናለች። አሁኑ መጣው። የታለች አጎቴ? የታለች?
በስልክ አናግሬ ስመለስ አጣኋት። ይሄኔማ ከተማ ትደርሳለች። ስለ ሰራው ስህተት በጣም አዝናለሁ።
ሄሎ፣ አንድ ተስፋ HIV ምርመራ ማዕከል።
ዶክተር ተመስገን ይኖራል?
ዶክተር ተመስገን የሉም። ማን ልበል?
ህሊና እባላለሁ፣ እህቱ ነኝ።
ውይ ደህና ነሽ ህሊና? እንደምን ነሽ? ዶክተር ተመስገን ከትናንት ጠዋት ጀምሮ አልገባም። እኛ ራሳችን ግራ ተጋብተናል። በዛ ላይ እዚህ ጋዜጠኞች ፋታ አሳጥተውናል። መግለጫው ተሰረዘ ወይ? መቼ ይገባሉ? መቼ ይወጣሉ? መድኃኒቱ ተገኝተዋል ወይ? ቅብር ሄሎ።
ሄሎ።
ሄሎ ሄሎ፣ ሊና ይሰማሻል?
ሄሎ።
ሄሎ ሊና አይሰማም? እሺ አሁንስ?
ሄሎ፣ አይሰማም።
ሄሎ ሊና፣ እየሰማሽኝ ከሆነ አሁኑን ያንን ቤት ለቀሽ ውጪ። ትልቅ አደጋ።
የት ጠፍተሽ ነው ያደርሽው?
ጋሼን አይተኸዋል?
ደህና አይደለሽም እንዴ? እ?
ምንድን ነው ያጋጠመሽ እህትዬ? ምንድን ነው ያጋጠመሽ?
አሁን ያሳሰበኝ የጋሽዬ ነገር ነው። ጋሼ የት ነው ያለው? ወዴት ሄደ? 24 ሰዓት ሙሉ ወደዚህ ቤት አልተመለሰም።
ልማዱ እኮ ነው ሁሌ። ተመስገን እንደሆነ ሳይናገር ወጥቶ ሳይናገር የትም ከረሞ መምጣት የሚያስችል የሆነ ቸልተኝነት ነገር አለበት እኮ። እስቲ ረጋ በይ ህሊና። እኔም እኮ እንዳንቺ ተጨንቄያለሁ። አመጣጤ እንደውም አንቺን ስለሱ ለመጠየቅ ነበር። ሁኔታሽ ነው ግራ ያጋባኝ። ለመሆኑ የት ነበር የነበርሽው?
ቆይ ግን ጋሽዬ የት ደረሰ?
ህሊና፣ ለማናግርሽ ነገር ብቻ መልስ ስጪኝ።
መግለጫ የሚሰጠው ነገ ጠዋት ነው። አሁን ደግሞ እየመሸ ነው። ወደ ቤት መምጣትና መዘጋጀት ነበረበት እኮ ወንድምዬ።
አይዞሽ ህሊና፣ እኔም እኮ እንዳንቺ በጣም አስብለታለሁ። አይዞሽ፣ ግን ምንም አይሆንም። እሺ አይዞሽ። አቤት፣ ጤና ይስጥልኝ። አዎ ነው። አይ እኔ ወንድሙ ነኝ፣ አለማየሁ እባላለሁ። ምን ነበር? ምን?
ወንድምዬ ወንድምዬ፣ ምንድን ነው? ምንድን ነው?
ሄሎ ሄሎ ሄሎ፣ በጣም እናዝናለን።
ሄሎ።
መኪናው በእሳት ተቃጥሎ አብዛኛው አካል ወድሞ ነው ያገኘነው። ሄሎ፣
የማን?
የዶክተር ተመስገን መኪና። ሄሎ፣ ታርጋውን ይዘን መንገድና ትራንስፖርት አጣርተን ነው እሱ መሆኑን ያወቅነው። በጣም እናዝናለን።
ሰሩልን። እንደፈራሁት በመጨረሻው ቀን ላይ ጉድ አደረጉን። እነዚህ ሰይጣኖች ዘላለማቸውን የእነሱ ተመጽዋችና ምንዱባን ሆነን እንድንኖር የማይፈነቅሉት ድንጋይ የለም። ፈርቻቸው ነበር። ወንድሜን አንድ ነገር ያደርጉብኛል ብዬ ፈርቼ ነበር።
እነማን ናቸው?
እንደሚከታተሉት እኮ አውቅ ነበር። ግኝቱ ለሕዝብ ይፋ እንዳይሆን አይገቡ አገባብ ገብተው ለራሳቸው ጥቅም ሊያውሉት ከተመስገን ሊደራደሩ እምቢ ካለ ግን ከነቀመሩ ሊያጠፉት እንደሚያስቡ መረጃው ነበረኝ።
እነማን ናቸው እነሱ?
ጎልያዶቹ ሚሊዮን ብር መድበው ግኝቱን በእጃቸው ለማስገባት እንደሚያስቡ መረጃው ነበር። ተጠንቀቅ ብዬው ነበር። ከቤት አትውጣ፣ ያንተ ብቻ ሳይሆን የለፋበት ግኝት ለዓለም የሚተርፈው እውቀት አጉል ይሰናክላል። ተጠንቀቅ ብዬው ነበር። አቃጠሉት እነዚህ ጨካኞች። በቃ ሊ፣ በቃ አታልቅሽ፣ አታልቅሽ። በቃ
Hello፣ አንድ ተስፋ ኤችአይቪ ማዕከል። ዶክተር ተመስገን የሉም። አላውቅም፣ እንጃ። ምናልባት ትንሽ ቆይቶ ይሞክሩ። ጥሩ፣ ምንም አይደል።
ህልዬ የኔ ቆንጆ፣ እኛ እኮ ማልቀስ የለብንም። አሁኑኑ እጅ ለእጅ ተያይዘን ጠላቶቻችንን እናሳፍራቸው። በቃ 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 ሊና፣ በቃ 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 ሊና፣ ጊዜ የለንም፣ ጊዜ የለንም። መፍጠን አለብን ህሊና። በቃ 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 በቃ። ቀመሩ የት ነው ያለው? ቀመሩ
የቱ ቀመር?
አይዞሽ አይዞሽ አይዞሽ፣ ሁሉንም ነገር ተመስገን ነግሮኛል። አይዞሽ። ይኸውልሽ ችግር እንዳይፈጥሩበት እንዲጠነቀቅ ስነግረው አንድ ነገር ቢያጋጥመው እንኳን ቀመሩን ካንቺ ወስጄ ለማህበሩ እንዳስረክብ ነግሮኛል። ቀመሩ የት ነው ህሊና? አይዞሽ አይዞሽ። ቀመሩ የት ነው ያለው? አየሽ፣ አሁን ድሉ ሁሉ የኛ ብቻ ይሆናል።
ወንድምዬ ተጠንቀቅሽ።
ህሊና፣
ምንድን ነው?
ህይወትሽ አደጋ ላይ ነው።
ምንም አያገባም። አረመኔ፣ አውሬ፣
በተፈጠረው ነገር አዝናለሁ፣ ግን አሁን ራሴን ነፃ ለማድረግ የምቀባጥርበት ጊዜ አይደለም። እባክሽን እሺ በይና ከዚህ ቤት ውጪ።
ዞር በልልኝ ከዚህ። ዓይንህን ማየት አልፈልግም። ፍቅረኛዬን ፍጹሜን አስገደልክ።
እባክሽን ተረጂኝ። ልጁን ያላስገደልኩትም። ሁሉም ነገር ከቁጥጥር ውጭ።
ምንም ከቁጥጥር ውጭ የሆነ ነገር የለም። የራስህን ፍላጎት ለማሟላት የሚስኪን ሰው ነፍስ የምታጠፋ ጨካኝ ነህ።
እኔ ጨካኝ አይደለሁም። የማንንም ነፍስ አላጠፋውም።
ጨካኝ ነህ። በጭካኔ ደግሞ ጠልቼሃለሁ። ዝንተ ዓለሜን ዓይንህን ማየት አልፈልግም።
ፍረጂ ህሊና። በጭካኔ በፈጸመው ጥፋት ልብሽን የሰበረው ወንጀለኛ ከፊትሽ ቆሟል። አንድ ነገር ግን ልታደርጊ ቃል ግቢልኝ። እንደ ተኮሽ ከዚህ ቤት ውጪ። ዶክተር ተመስገን የሰጠሽን ቀመር ይዘሽ ጥፊ። አለማየሁ የሚወድሽን ያህል ሊያጠፋሽ ተነስቷል።
የወንድሜን ፍቅር ከልቤ ለማጥፋት የጥላቻ መርዝ መርጨትህን አቁም። ወንድምዬን ዘላለሜን አምነዋለሁ።
አሁን ግን ህሊና አትሳሳች። አለማየሁ እንደ ድሮ የሚታመን ሰው አይደለም።
አቁም።
እሺ አንድ ጥያቄ ልጠይቅሽ። በአሁኑ ሰዓት ዶክተር ተመስገን የት ነው ያለው?
ጋሼ ሞቷል፣ ገለውታል። አትንካኝ።
እሺ ማን እንደገደለው ብነግርሽ ታምኛለሽ?
አልፈልግም።
ግን የግድ ማወቅ አለብሽ።
ውጣልኝ።
ቸኩለሽ መጣሽ እንጂ አጎቴ ቤት ትንሽ ብትቆይ ብዙ ሚስጥሮች ይገለጡልሽ ነበር። ሁሉንም ነገር ያደረገው አለማየሁ ነው። ቀመሩን ለማግኘት No no፣ ህሊና እንደዛ ማድረግ የለብሽም።
ስለ ወንድሜ የምታወራውን ክፋት አቁምና ውጣ፣
እባክሽን ህሊና።
ውጣ።
30 million birr. Cash. It's all yours. We paid you, and I believe it's alright to do whatever I want to do with it.
Thank you.
ህሊናዬ፣ እራት ደርሷል። እዚህ ላምጣ?
ይቅርብኝ አስኩ፣ አላሰኘኝም።
ለምን?
ከቻልሽ ወፈር ያለ ቡና አምጪልኝ።
ይሻላል። እሺ።
አይዞ። አሁን እንኳን እየበረታ ነው። እስኪ ጠጣ።
በልብህ ሲያድር ከደከምክ ትበረታለህ፣ ከወደክ ትነሳለህ። ተስፋ ከምግብ የበለጠ አጥንትን ያለመልማል።
በኤችአይቪ ኤድስ ቫይረስ ዙሪያ ምርምር ሲያደርጉ የነበሩትና መድኃኒቱን አግኝቻለሁ በሚል በተለያዩ የመገናኛ ብዙኃን ሲገልጹ የከረሙት ዶክተር መድኃኒቱን እንዳላገኙ አመኑ። ድንገት በመሰወራቸው ቤተሰብ ተጨንቋል። የዓለም ሕዝብ፣ የዜና አውታሮች፣ የጤና ባለሙያዎችና ጉዳዩ የሚመለከታቸው ሁሉ የመድኃኒቱን መገኘት ጭምጭምታ ከሰሙ ጀምሮ ትኩረታቸውን ሙሉ በሙሉ ወደ ኢትዮጵያ አድርገው በነገው ዕለት ዶክተሩ መድኃኒቱን ስለማግኘታቸው የሚሰጡት ሙሉ መግለጫ በጉጉት በሚጠበቅበት ወቅት ዶክተሩ ባልታወቀ ምክንያት ከቤት ወጥቶ ጠፍተዋል። በዚህ የተነሳም በነገው ዕለት በባህር ዳር ከተማ በሚደረገው አገር አቀፍ የምርምር ጉባኤ ላይ ሊሰጡት የነበረው መግለጫ መሰረዙን የዶክተሩ ወንድም አቶ አለማየሁ ክብሩ ገልጸዋል። ለዝርዝሩ ዳንኤል ጌታቸው።
ምንድን ነው?
ከእኔ ልትሰሙ ያልፈለግሽ እውነት በደብሊው ቲቪ እየታየልሽ ነው።
ግራ ተጋብተናል። ትላንት ጠዋት ከቤት እንደወጣ አልተመለሰም። ወደ ቢሮውም አልገባም። ማንም ስለሱ የሰማና ያለበትን የሚያውቅ ሰው ማግኘት አልቻልንም። የዓለም ተስፋ የሆነው ወንድማችን ክፉ ነገር ገጥሞት እንዳይሆን እጅግ በጣም እንሰጋለን። ከምንም በላይ ግን ለመላው የኢትዮጵያ ሕዝብ ከፍተኛና ከልብ የመነጨ ይቅርታ እንጠይቃለን።
የመድኃኒቱ ጉዳይስ?
መድኃኒቱ ምን?
የኤችአይቪ መድኃኒት ተገኝቷል ወይስ አልተገኘም?
የኤችአይቪ መድኃኒት አልተገኘም። ወንድሜ ለእኔ ብቻ በተወልኝ ማስታወሻ ማረጋገጥ የቻልኩት መድኃኒቱን አግኝቻለሁ ብሎ በዓለም ሕዝብ በመቀለዱ ከፍተኛ የህሊና ወቀሳ ስለተሰማው እንደጠፋ ነው። ምናልባትም በአሁን ሰዓት ሰው በማይደርስበት አካባቢ ራሱን አጥፍቶ እንዳይሆን ነው ስጋቴ። በጣም አዝናለሁ። በጣም።
እሺ፣ ምንድን ነው ማድረግ ያለብኝ?
ከዛ ቤት አሁኑኑ ውጪ! ውጪና በቀጥታ ወደ እኔ ቤት ነይ። የምናደርገውን እንነጋገራለን። አታመንቺ፣ ስልኩን ዝጊውና አሁኑኑ ውጪ። አለማየሁ ያንን ወንጀል ስትፈጽም በማየትሽ ሊያስገድልሽ ወይም ሊገልሽ ይፈልጋል።
ሁሉም ነገር ከንቱ፣ እንደ ማለዳ ጤዛ።
ጥሩነህ፣ ተስፋ አትቁረጥ። ሌሊቱን በትዕግስት እናሳልፍና ማለዳዋን በናፍቆት እንጠብቅ። የነገዋ ጀንበር የሰነቀችውን ትሩፋት ማን ያውቃል?
ምን ነው ፈራሽ? በጣም የተረበሽና የተጨነቅሽ ትመስያለሽ። ደህና አይደለሽም እንዴ?
ምንድን ነው እየሰራህ ያለው? ምንድን ነው የምታደርገው ነገር?
ቀመሩን የት አደረስከው? ስለ ጋሽዬና ስለ መድኃኒቱ ያወራኸው የተዘበራረቀ ወሬ እስከ የት መጣ?
ረጋ ረጋ በይ ህሊና።
አስፈርተኸኛል። የሰማሁት ያየሁት ሁሉ አስፈርቶኛል። ምንድን ነው እየተሰራ ያለው ነገር? ምንድን ነው?
እነ ስምዖን ልጁን ሲገሉት አይተሻል አይደል? በዛ ላይ ቀመሩን ለእኔ መስጠትሽን ታስታውሻለሽ። ታዲያ ምን ይሻላል? አሻራ ትቶ ማለፍ ምን ያህል አደገኛ እንደሆነ አታውቂም አይደል?
ህሊናዬ፣
ምንድን ነው?
ቡና ደርሷል።
ቡና ጥሩ። እስቲ ለእኔም ቅጅልኛ።
ይሄን ለሱ ስጩና ለእኔ ሌላ ቀርተሽ መኝታ ቤት አምጪልኝ።
ከዛ በኋላ ራሱ የቀመመውን በጣም ከፍተኛ አቅም ያለውና ማንኛውንም ቁስል በአንድ ሰዓት ውስጥ ማዳን የሚችል መድኃኒት ተጠቅሞ ሕክምና ያደረገልሽ አጎቴ ነበር።
ግን ለምን ፍጹሜ ምን አደረጋችሁ?
አዝናለሁ ሊና። ስለ ልጁ ያወቅኩት አጎቴ ከነገረኝ በኋላ ነው። እመኚኝ ህሊና፣ ልጁ የአንቺ ፍቅረኛ በመሆኑ አይደለም የጎዳ ነው። እኔ ከዛን ቀን በፊት ልጁን አይቼውም አላውቅም ነበር።
በቃ እንርሳው ስሙን። አሁን ሁሉም ነገር ገብቶኛል። ህይወቴን ስላተረፋችሁልኝ አመሰግናለሁ።
ስለሰራሁት ስህተት ሁሉ ይቅር አልሽኝ ማለት ነው?
በቃ እንርሳው። አሁን ሁሉም ነገር አልፏል። አሁን ወደ ስራችን እንግባ። ሌሊቱ ሊነጋ ነው።
Okay፣ ስራችን የተቃና እንዲሆን መጀመሪያ ሁለት ሰዎች ያስፈልጉናል። ከዛ በፊት ግን ሉሊት በተመስገን ሞት በጣም ስላዘነች ደውለን እናጽናናት። ከዛ በኋላ ምን ማድረግ እንዳለብን እንመካከራለን።
ክቡራንና ክቡራት እንኳን ደህና መጣችሁ። እባካችሁ አንድ ጊዜ እንደማመጥ። እባካችሁ እባካችሁ አንድ ጊዜ። አውቃለሁ ትናንት ማታ የሰማነው ዜና ሁላችንንም አስደንግጦናል። የምስራቹን ለዓለም ለማብሰር አንድ ጀንበር በቀረበት በዛሬው ቀን እንደዚህ አይነት ዜና በመስማታችን ብቻ ሳይሆን ከምንመካበትና ከምናከብረው ከዶክተር ተመስገን unethical የሆነ ነገር በመፈጸሙ እጅግ በጣም እናዝናለን። በዚህም ምክንያት አብዛኞቹ የሕክምና ባለሙያዎች ማህበር አባላት በዜናው ግራ በመጋባት ስላልተገኙ በቅርቡ መደበኛ ጉባኤውን በድጋሚ የምናካሄድ መሆኑን ለመግለጽ እወዳለሁ። እባካችሁ እንደማመጥ። በጉዳዩ ላይ ማብራሪያ ለመስጠት የዶክተር ተመስገን ክብሩ ወንድም አቶ አለማየሁ ክብሩ መካከላችን ይገኛሉ። አቶ አለማየሁ ጥሪያችንን አክብረው በዚህ አዳራሽ ስለተገኙ በማህበሩ ስም እጅግ አድርጌ አመሰግናለሁ። ወደ መድረኩ ጋብዛለሁ።
ምን ዋጋ አለው? አሁን ወጥቶ እሱ ምን ሊል ነው? ምን ይጠቅመናል ለኛ?
ይችን ብቻ በዚች ብጣሽ ወረቀት ላይ የጻፈውን ማስታወሻ ትቶ በመኝታ ቤት የበር ስር ትቶልኝ ነበር። የዛሬ 3 ቀን ገደማ ከቤት የወጣ። እኔ መልእክቱን ያየሁት ማታ ነው። ከዛ በኋላ ወደ ቤት አልተመለሰም። መልእክቱ እንዲህ ይላል። ሕሊናዬ እረፍት አጣ። በሕክምና ባለሙያዎች ማህበር የሚሰጠውን የገንዘብ ድጋፍና ዓለም አቀፍ ትኩረት ለማግኘት ስል ለኤድስ በሽታ መድኃኒት አግኝቻለሁ ብዬ በመዋሸቴ ለራሴ እረፍት ነሳ። ከሁሉ የበለጠ ስለ ምርምሬ ውጤት የመጨረሻ መግለጫ የምሰጥበት የማህበሩ ሁለተኛ መደበኛ ጉባኤ ቀን ሲደርስ ሕሊናዬ ተበጠበጠ። አዝናለሁ። ምናልባት አንተ ይህንን ስታነብ ነፍሴ ከሥጋዬ ተለይታ ሊሆን ይችላል። ደህና ሁን። በቃ በዛው ቀረ። ወንድሜ ራሱን የት እንዳጠፋ እንኳን ማወቅ አልቻልንም። በጣም እወደውና መካበት ነበር። ይቅርታ፣ በጣም ይቅርታ። በቃ ከዛ በኋላ ምንም ነገር የለም። በቃ ሞቷል። አዎ፣ ዓለም የጓጓለት የኤድስ በሽታ መድኃኒት መገኘት ተስፋም እንዲሁ ሞቷል። ይቅርታ በቃ።
አሁንም ዓለም ተስፋዋ አልጨለመም። አሁንም ተስፋ አለ። እባካችሁ አንድ እንግዳ እንዳስተዋውቃችሁ ይፈቀድልኝ።
አክትሪንስ ከ20 እስከ 30 ደቂቃ የማደንዘዝ ኃይል አለው። ይህን የተወጋ ሰው ልክ የሞተ ያህል ይደነዝዛል። Anti አክትሪንስ ከተወሰነው ደቂቃ በፊት እንዲነቃ ካስፈለገ ይህን anti አክትሪንስ መወጋት አለበት። በዚህ ብንጠቀም ምን ይመስልሃል? አክትሪንስ፣ anti አክትሪንስ፣ እሳት፣ ውሃ። ዓለም እንደዚህ ነች።
ሁለት ቦታ ከታትፌ በታትነዋል።
ገነጣጥለዋለን።
ታይሰን በዛ በኩል ቅድም።
ከዚህ በኋላ ዓለም እጆቿን ወደ ኢትዮጵያ ትዘረጋለች። መድኃኒቱም ተገኝቷል።
ምንድን ነው? ወይኔ ማን ነው? ምንድን ነው?
ፀሐይ አትጠልቅም፣ ቀኑም አይጨልምም፣ ማንም አያለቅስም፣ ማንም ወድቆ አይቀርም።
ንጹህ የሚተጉ ጽኑ እጆች ባሉበት ብርቱ የማይተኙ ጠንካሮች ባሉበት ፀሐይ አትጠልቅም፣ ቀኑም አይጨልምም። ቀን ብርሃን ሆኖ ሌሊቱም ቀን ይሆናል። ጽልመቱ ተገፎ